እንደዚህ አለ፣ ያንተን ነገር አለቅ ያለውን እጁን ሰብሬ አስለቅቃለሁ።
አሜን አሜን። እውነት ነው።
የተያዘ ነገር አየሁ።
እውነት ነው።
እ?
እውነት ነው። ሰርቼ እንደ ሌባ ታይቼ በቃ ሌባ ተከልክዬ።
ተከልክላል። እግዚአብሔር እንደዚህ አለ፣ የከልካዩን አለ ማታ መጥቼ በህልም አዛለሁ አለ።
አሜን። አሜን አሜን።
እግዚአብሔር አዛዥ ነው የሚል ሰው አሜን ይበል።
አሜን አሜን።
ይኸውልህ አባዬ፣ ሌሊት አለ ይደውልልሃል ስልክ።
አሜን።
ስልክ ይደወልልሃል።
አሜን።
ጠይቀ የተከለከልከውን ተደውሎልህ ሄደ።
አሜን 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 አሜን።
ደግሞ አንተ ተቀባይም አይደለም ሰጪ ነህ አንተ።
አሜን።
አሜን አሜን።
አሜን።
እግዚአብሔር ባለ ድርጅት አደርጋለሁ።
አሜን።
ያንተ ነገር ከጊዜ ወደ ጊዜ እየወረደ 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 እ?
አዎ ትክክል። አፈርኩ በቃ እንደው በጣም ከሚገርም ብዙ ሰው ያውቀኛል። እንደው በቃ ምን እጄ ላይ ያለውን ነገር ጨረስኩ። አንድ መኪና አለኝ። እንደው ነገ ታክሲ አስገብቼ ልስራ ወይ ብዬ በቃ ብዙ ሀገር ያውቁኛል። አፈር እንዴት ሆኜ ልሰራ ነው ብዬ በቃ እኔ ዛሬ በቃ አላቅቀኝ እዩ ብዬ ነው የመጣሁት። በቃ በጣም ይገርምኛል።
አባዬ እግዚአብሔር እንደዚህ ብሎ ተናገረኝ።
አሜን።
ይህ ነብይ ምን አለ በል፣ እግዚአብሔር ሌሊት በህልም በተኛበት እሱን መጥቼ እኔ አዘዋለሁ ራሴ አለ እግዚአብሔር።
አሜን። አሜን። አሜን አሜን አሜን።
ስልክን ካላወቀ ወደምትኖርበት አገር ድረስ መጥቶ ስልክን ፈላልጎ ጠያይቆ አግኝቶ ደውሎ ይሰጣል።
አሜን። አሜን።
ግን አለ እግዚአብሔር ትልቅ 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 ሉጋን ቫሴ ፕራኒያ ትልቅ ድርጅት በስም እሰራለሁ።
አሜን። አሜን። አሜን።
ይህንን ደግሞ ተናግሬያለሁ፣ አደርጋለሁ።
አሜን። አዎ እውነት ሰምቻለሁ።
ተናግሬያለሁ፣ እ? አደርጋለሁ አለ።
እውነት አሜን።
ሰዎች በአንተ ጉዳይ የሚደነቁበት ጊዜ ደርሷል።
አሜን።
እ?
አሜን።
አምስት ቤተሰብ ምንድን ነው?
የራሴ ልጆቼና ባለቤቴ እኔ ጋር አምስት ነን።
አምስት ናችሁ?
አዎ።
እግዚአብሔር ቤተሰብን ባርካለሁ አለ።
አሜን።
እ?
አሜን።
ቤላሃኒያ ሞንታ ከየት ነው የመጣው?
ከናዝሬት።
ከናዝሬት።
አዎ።
አንተ የምትኖርበት ግቢው አረንጓዴ ቀለም ተቀብቷል። በሩ
ትክክል። መግቢያ አረንጓዴ በዛ ነው የሚታወቀው። ቤቴ ራሱ ሰፈሩ አዎ፣ ትክክል ትክክል።
ቤት በዛ ነው የምታወቅ። ዜና አጋሎ ሴፕራንቲያ ናሞሃዲ እንደዚህ አበባ መሳይ ቅርጽ የተነጠፈ ምንድን ነው አንተ ቤት ውስጥ?
ጠረጴዛ ላይ ያለው ጠረጴዛ ያለበሱበት ትልቁ እንትን አዎ፣ አዎ፣ ትክክል።
ያለበስከው ነው። እ? እሺ አንድ ሁለት ሶስት አራት class ኦች ምንድን ነው?
መኖሪያ ቤቴ በቃ አራት።
አራት ናቸው።
አራት ናቸው።
እ?
አንድ ውጪ ሶስት አንድ ላይ ተያያዘ።
እ? ተያያዘ።
አዎ።
እግዚአብሔር ቤትን ለመጎብኘት መጣው አለ።
አሜን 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 አሜን።
እንደውም አለ እግዚአብሔር የ7 ዓመት ጉዳይን በአንድ ዓመት መልሳለሁ አለ።
አሜን። አሜን። እውነት ትክክል።
7 ዓመት የሆነ ነገሮች የተያዙበት ትደክማለህ።
ትክክል። እኔ ብዙ ሀገር የሰራው ብዙ አካባቢ በቃ አውቃለሁ፣ ነግዳለሁ። በቃ ይሄው አሁን ነገሮች ታስሮ በቃ ወደ አይላለሁ ወደ አይላለሁ በቃ አይሆንልኝም። በቃ አሁን በጣም ግራ ገብቶኝ ነው ያለው።
እስኪ እጃችሁን ዘርጉና ተንብዩለት። የመነሳት ዓመት ሆኖልሃል በሉት።
የመነሳት ዓመት ሆኖልኛል። አሜን።
በሉት እስኪ። የመነሳት
መነሳት ዓመት ሆኖልኛል። አሜን አሜን። ሃሌሉያ።
መነሳት ዓመት ሆኖልሃል።
አሜን።
እግዚአብሔር እንደዚህ አለ፣ 2010 ላይ ምርኮ በምርኮ ላይ፣ ክብር በክብር ላይ፣ ሞገስ በሞገስ ላይ፣ ድል በድል ላይ ይሆንልሃል።
አሜን። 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 አሜን።
አሜን አሜን።
አሜን።
በጣም የ7 ዓመት ምርኮ እግዚአብሔር የ7 ዓመት ምርኮ calculate አድርጎ በአንድ ዓመት ሲመልሳ ያለው 2010 ላይ ስትዘጋ እንደዚህኛው ዓመት አይደለም የምትዘጋው።
አሜን። እውነት አሜን። አሜን። አሜን።
በጣም በሚያስደንቅ ብልጥግና፣ በሚያስደንቅ በረከት፣ በሚያስደንቅ ሞገስና ክብር ዓመቱን ትዘጋለህ።
አሜን።
ጋሼ እግዚአብሔር እንደዚህ ብሎ ተናገረ። ቤትን የከበበ ሐዘን ዛሬ ይለቃል። ታምናለህ?
አሜን።
ታምናለህ ወይ?
አምናለሁ።
ልጸልይልህ?
ጸልይልኝ ጌታ።
ከየት ነው የመጣው?
ከደብረ ዘይት ከተማ 10 ኪሎ ሜትር ርቆ የሚገኝ ሂዲ ከተማ ወይ ሮብ ገበያ ይባላል።
ቤት በሙሉ በሐዘን ተከቦ ተስፋ መቁረጥ ውስጥ ሆኖ ነው የማየውና አንተ ራሱ ተስፋ ጨልሞብሃል። ልጆች ሁሉ ተስፋ ጨልሞባቸዋል።
እውነት ነው፣ እውነት ነው። የእግዚአብሔር ሰው
እግዚአብሔር አንተን ወደዚህ ሲያመጣ ለምን እንዳመጣ ታውቃለህ? የጨለማውንና የደረቀውን ተስፋን ለማለመለም ነው።
አሜን።
እስኪ እጃችሁን ዘርጉና ተስፋ ይለመልማል በሉት።
አሜን።
አባዬ ይኸውልህ ከባለቤት ቤተሰብ ጋር ተያይዞ የሚመጣ የመናፍስት አሰራር በመንፈስ አያለው።
አሜን።
ይሄ መንፈስ ደግሞ በልጆች ሁሉ ላይ ተጽዕኖ እንዲቀመጥ ነው ያደረገው። ይሄንን የሰራዊት ጌታ እግዚአብሔር ሰብራለዋል።
አሜን።
ጨለማ ነው በእሷ ላይ የማየው። ልጸልይላት።
አዎ አዎ፣ የእግዚአብሔር ሰው ጸልይላት።
ምንድን ነው ሃይማኖቷ?
አሁን አንድ እዛ እሷ ላይ እርኩስ መንፈስ አለ እና ውቃቢ ነኝ።
እሷ ላይ?
አዎ እሷ ላይ እናት የልጆቼ እናት ላይ
ቆይ ጋሽዬ፣ ይኸውልህ እርኩስ መንፈስ መኖሩን እኮ እኔ በመንፈሴ አይቻለሁ። ጨለማ ከቧት ነው የማየውና እዚሁ ከእናንተ ጋር ሆነን እዛ እናስለቅቃታለን።
እሰይ። እሰይ። እሰይ አሜን አሜን።
ይሄ መንፈስ ልጆችን አፋቸው በሙሉ ዲዳ እንዲሆን ነው ያደረገው።
አዎ እንደሱ ነው ያደረገብኝ።
እ?
እንደሱ ነው ያደረገብኝ። ልክ ተወልደው 9 ዓመት ምናምን ሲሞላቸው በቃ ምላሳቸው እንዳይንቀሳቀስ ያደርግና ዝግት ያደርጋቸዋል።
ለስንት ልጆች ነው ዲዳ የሆነው ምላሳቸው?
ሶስት ልጆች።
ሶስቱም።
ሶስት ልጆች። አንዱ እንደገና ጎዳና ወጣ። ወንድ ልጅ አንድ ቢኖረኝ እሱም ጎዳና ወጣብኝ።
እሱ ጎዳና ወጣ።
አሁን እንደገና የመጨረሻው ማራማዊት ትባላለች። እሷም አሁን ትምህርት እያስጠላት መጣ። የመጨረሻ ትንሽ ልጅ ነች። በጣም ትወዳለች። ደግሞ ቤት ውስጥ ካላንተ ቻናል አይታይም፣ በእኛም በእሷም እና በቃ እንዲሁ ስታብድ ነው የምትውለው። የአንተን ቻናል ስታይ በቃ ስትዘምር ነው የምትውለው። ግን ሄዶ ሄዶ ምንድነው ይሄ ችግር እንዳለ ያው ላንተ ይታያል የእግዚአብሔር ሰው።
እግዚአብሔር እንደዚህ ያለ ጋሼ፣ ቤትህን፣ ቤተሰቦችን፣ ዘርህን፣ ልጆችን ዛሬ እፈታለዋል።
አሜን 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 አሜን።
ይፈታሉ፣ ይፈታሉ።
አሜን አሜን አሜን።
አሜን አሜን። ይኸው ልጆችህ ተምሮ ከፍ እንዳይሉ አእምሯቸው ተይዟል፣ ምላሳቸው ተይዟል፣ ልባቸው ተይዟል። ይሄ የመንፈስ አሰራር ነው። እግዚአብሔር ይሰብራል።
አሜን። ይሰብራል። አዎ አምናለሁ።
ስድስት ነው የአንተ ቤተሰብ፣ ከአንተ ውጭ ስድስት ናቸው።
አዎ ከኔ ውጪ ስድስት ናቸው።
ሎካ አባሃኖስ እግዚአብሔር እንደዚህ ያለ አንተን ለስድስቱ መፍትሄ አድርጌ ዛሬ እሸኛለሁ።
እውነት ነው። አሜን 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 አሜን። ኢየሱስ ኢየሱስዬ አሜን አሜን ኢየሱስዬ።
መፍትሄ ትሆናለህ። መፍትሄ ትሆናለህ። ብዙውን ጊዜ አንተ ቤት ውስጥ ስትሆን ሀዘንና ጨለማ ነው የሚከብህ።
እውነት ነው እውነት ነው እውነት ነው።
እ? ተስፋ የሚባል አይታይም። ግራ ትጋባለህ።
በጣም በጣም በጣም።
እግዚአብሔር ይህንን ሰው የማሳርፍበት ጊዜ ደርሷል አለ።
አሜን አሜን አሜን። አየልኝ። አሜን አሜን አሜን።
ሉካ ባዳና ማንቶሮ እ?
አየልኝ አየልኝ ኢየሱስ አየልኝ።
አጉርሴፔኒያ እግዚአብሔር እንደዚህ አለ፣ በእያንዳንዱ ልጆች ላይ ያለውን ቀንበርን ሰብራለሁ።
አሜን
ይሄ ዲዳ የሚያደርግ ከባለቤቴ ከ family ጋር ተያይዞ የሚመጣ አጋንንታዊ አሰራር ነው፣ ቆርጬ ያለው።
አሜን። አሜን።
ስምረት የት ነው ያለችው?
ስምረት ባህር ዳር ዩኒቨርሲቲ ነው የምትማረው።
ልጅ ናት?
ሁለተኛ ዓመት ነች። ሶስተኛ ልጄ ነች። በእሷ መካከል አንድ ወንድ አለ። ወንዱ ጎዳና ወጥቷል። ሶስተኛ እሷ ነች።
ስምረት የት ነው ያለችው?
ባህር ዳር ነች።
እድሜው 21 ነው።
አዎ እድሜዋ 21 ነው። እውነት ነው። እውነት
ኔካንያ አቦዛ እግዚአብሔር እንደዚህ ብሎ ተናገረ። ከሰማይ የውርደት ዘመን የሐዘን ዘመን በቃ የሚል ደብዳቤ ለዚህ ሰው ላከ።
አሜን። አሜን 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 ኢየሱስ
አሜን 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 አሜን። የከፍታ ዘመን ለዚህ ሰው ይሆናል።
አሜን ኢየሱስ
ይኸውልህ እግዚአብሔር ለዚህ ሰው እንደዚህ ብሎ ተናገረ። ለረጅም ዓመት አልቅሷል፣ ተጨንቋል፣ ግራ ተጋብቷል፣ ተስፋ ቆርጧል። በምትኖርበት አገር አፍራል። አንተ ተደብቀህ አንዳንዴ ትሄዳለህ፣ አንዳንዴ ትሸማቀቃለህ።
እውነት ነው። እውነት ነው። እውነት ነው።
ከሰማይ ግን አንድ ደብዳቤ ወጣ፣ የመሸማቀቅ ዘመን በቃ የሚል።
አሜን አሜን አሜን።
አሜን አሜን። ነ ነ ነ ነ ነ ነ ነጋሽ ነጋሽ
እውነት ነው። የእግዚአብሔር ሰው ነጋሽ ነው ስሜ።
በቃ ለአንተ ወጥቷል። ለነጋሽ ደብዳቤ ከሰማይ ወጥቷል።
ኢየሱስ
አየሁ በመንፈሴ ነጋሽ፣ እግዚአብሔር ከሰማይ ለአንተ ደብዳቤ ላከ።
አሜን አሜን አሜን። አየልኝ ኢየሱስ አየልኝ አየልኝ።
ተገለበጠ ተገለበጠ ተገለበጠ። አሜን አሜን።
አሜን።
ነጋሽ ታሪክ ተገለበጠ።
አሜን።
እግዚአብሔር በምትኖርበት አገር እንደዚህ ዝቅ ብለህ በሄድክበት ፋንታ ከፍ አድርጌ በአደባባይ እወስድሃለሁ።
አሜን። የእግዚአብሔር ሰው አሜን። የተቸገረ ከመርዳት በስተቀር ሌላ ምንም ክፋት የለኝም። ላንተ ይታያሃል የእግዚአብሔር ሰው። ግን ሰው ያዋርደ አሁን ያበላሁት ሰው አሁን የጠቀምኩት ሰው መልሶ ሲያዋርደኝ ነው ማየው። ምን እንደበደለ ለካ ይሄ ችግር ከኋላ አለ ጌታዬ።
እግዚአብሔር እንደዚህ አለ። ይሄ ሰው በጣም አንተ ከምትለው በላይ ከምትናገረው በላይ መልካም ሰው ነው። ይህንን እግዚአብሔር ደግሞ ስላንተ ይመሰክራል።
እሰይ
እንደዚህ ያለ እግዚአብሔር የሰራውን መልካም ዘር በሙሉ 2010 ታጭዳለህ።
አሜን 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 አሜን።
ያስለቀሱ፣ ያዋረዱ፣ ግራ ያጋቡ ጠላቶችህ ውርደትን ያጭዳሉ።
አሜን። አሜን አሜን አሜን።
አንተ ግን ክብር ታጭዳለህ።
አሜን። የእግዚአብሔር ሰው አሜን አሜን። የእግዚአብሔር ሰው
ሐዘንና መታወክ መጨነቅ በቃ።
አቤት ኢየሱስ። አሜን አሜን።
አሜን አሜን። እርሶስ ምንድን ነው ሃይማኖቶት?
እኔ በፊት ኦርቶዶክስ ነበርኩኝ። ባለፈው መስከረም 5 ቀን ሐዋሳ ያንተን ቻናል ወዲያው እንዳየሁኝ በቃ የሆነ ፍራንክ እጄ ላይ ነበር። እሷንና ትንሿን ልጅ እቺ ማራማዊት የምትባለውን ትንሿን ልጅ ይዣቸው ሐዋሳ ሄድኩኝ። እንደ አጋጣሚ አንተ ደግሞ እግዚአብሔር የተመሰገነ ይሁን ውጪ ሀገር ሄደሃል። መስከረም 5 4 ሄደን 5 6ን እዛው እግዚአብሔርን ስንቀበል አብረን ነው የተቀበልነው ከእሷ ጋር ከትንሿም ጋር።
ተቀብላችኋል?
አዎ ተቀብያለሁ።
ሃሌሉያ።
በሚገባ ከሱ በላይ ማን አለ? ከሱ በላይ ማን አለ?
እሱ ያንተ ንጉስ ሆኗል።
አሜን አሜን አሜን።
እግዚአብሔር አዛዥ ነው፣ ያዝልሃል። የልጅ ስም ማን ነው?
የእሷ የቤት ስም ሚሚ ነው የምንላት። ትክክለኛው ስሟ በየትምህርት ቤት አይዳ ነጋሽ።
እሺ አይዳ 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 አይዳ፣ በጌታ በኢየሱስ ስም አፍሽ የተከፈተ ይሆን።
አይዳ ነጋሽ።
በኢየሱስ ስም የተከፈተ ይሆን። በኢየሱስ ስም የተከፈተ ይሆን። ያጋንንትን ስራ ከላይዋ ሰብራለሁ። ከእሷ ብቻ ሳይሆን ከትውልዷ ሁሉ ሰብራለሁ። ሂድ ሂድ መርገም በኢየሱስ ስም አዘዝኩት። በጌታ በኢየሱስ ስም ምላሶቿ ይለቀቅ። አታልቅሺ። እሺ ሚሚ ወድሻለሁ። እሺ አታልቅሺ። እስኪ ስምሽ ማን ነው?
ሚሚ።
እግዚአብሔር አዛዥ ነው። እግዚአብሔር አዛዥ ነው። አንድ ሰው ጮ እግዚአብሔር አዛዥ ነው ይበል። ታይ እጅም ባፍ የሚያስጭን ትእዛዝ ይወጣል። አሜን አሜን። የእግዚአብሔር ጉብኝት እየሮጠ መጣ። ከዚህ በኋላ ሐዘን ወደ አንተ ቤት አይገባም።
አሜን። የእግዚአብሔር ሰው እንደው ቅዱሳን ይስሙ ብዬ ነው። በ2007 ዓመተ ምህረት ጳውሎስ ሆስፒታል በ2007 ዓመተ ምህረት ማለት ነው ወደ special የተባሉ ወደ 6 ዶክተሮች ናቸው ያዩዋት አመቱን ሙሉ ግን ሊያገኙት አልቻሉም። በሽታው ካለ ኢየሱስ በስተቀር አዳኝ የለም። አዎ እኔ እውነቴን ነው።
ሃሌሉያ።
አዎ አሜን አሜን።
ኢየሱስ አዳኝ ነው።
አሜን። እሱ የተመሰገነ ይሁን። እሱ የተመሰገነ ይሁን። አዎ አነሳ አነሳ። ነቢያቶችን ማስነሳቱ እኔ ራሴ የማዘጋጃ ሰራተኛ ነኝ ባለሁበት ከተማ። ነገሩን ሳስበው በእውነት ቅዱሳን እግዚአብሔር ይህንን ሕዝብ ጠላት ሊነግስበት ሲነሳ ነቢያቶችን አስነስቶልናል።
አሜን አሜን።
እነዚህን ነቢያቶች ደግሞ አሁንም ያኑርልን፣ ህዝቡ ይፈወስልን። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እግዚአብሔር ይባርክ።
ጋሼ በጣም ነው የምንወድ።
አሜን አሜን።
ልዩ መረዳት ያለው ሰው ዛሬ ወደ Christ Army መጣ።
አሜን።
እግዚአብሔር አእምሮህን ይባርክ፣ ዘመንን ይባርክ፣ ቤተሰብ ይባርክ።
አሜን። አሜን። አሜን።
ሐዘን መርገም ከዘር ይሰበር።
አሜን።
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 ጌታ እንደዚህ አለ፣ በሮችን የሚከፍትበት ጊዜ ነው አለ።
አሜን ሃሌሉያ።
ሳታቅ ያንተ ነገር በሙሉ ልክ እሳት ላይ ቅቤ እንደሚቀልጥ ቀልጦ አልቆ አየሁ።
ትክክል።
እ?
ትክክል ነው።
ባዶ ሆናል።
ባዶ ሆኛለሁ።
ምን እንደሆነ ግን አልገባህም።
ትክክል ነው።
ከየት ነው የመጣው?
ወለጋ።
ከወለጋ።
አዎ።
እንኳን መጣ።
አሜን።
እግዚአብሔር አዛዥ ነው።
አሜን።
ዛሬ አንተ ወደ
አዋሳ እመጣለሁ ብዬ ነበረ። ማስታወቂያውን አይቼ እዚህ መጣሁ።
እ?
አዋሳ ነበር የምመጣው። ከቤት ሲወጣ ማስታወቂያ አይቼ ወደዚህ መጣሁ።
ሐዋሳ ልትመጣ ነበር።
አዎ፣ እዩ ጋ ነው የሚፈታልኝ ቋጠሮ ብዬ።
ታዲያ አንተ እኮ ገና ከወለጋ ሳትነሳ ያንተ ነገር እዛው ተፈቷል።
አሜን ሃሌሉያ።
50% ወለጋ ላይ ተፈቷል።
አሜን።
አሁን የቀረው 50 አሁን ይፈታል።
አሜን።
አሜን አሜን።
አሜን ሃሌሉያ ሃሌሉያ።
ይኸውልህ አባዬ፣ ቤተሰብን በሙሉ የሚቃወም የጠላት ስራ ነው የማየው። እግዚአብሔር ዛሬ አንተ እዚህ በመገኘትህ አዶናው ለሰባት ቤተሰብ ምንድን ነው ሰባት?
ትክክል። ቤተሰቦቼ ናቸው።
ያንተ ቤተሰብ ለሰባቱ በሙሉ በር ሲከፈታ ያለው እግዚአብሔር እንደዚህ አለ፣ አንተን ወደዚህ ያመጣሁት ለልጆች፣ ላንተ፣ ለሚቀጥለው ዘር በሙሉ የማይዘጋ በር ለመክፈት ነው አለ።
አዎ። አሜን። አሜን ሃሌሉያ።
አሜን አሜን።
አሜን።
አንድ ነገር መናገር ፈልጋለሁ።
አሜን።
ለአንተ በር ከተከፈተ ቀጥሎ ላለው ትውልድ በሙሉ ክፍት ይሆናል።
አሜን አሜን።
እኔ ያንተን በር ብቻ ሳይሆን የልጆችንም ጭምር ከፍታለሁ።
አሜን።
ትነግድ ነበረ።
አዎ።
ከጊዜ ወደ ጊዜ እየወረደ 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 ንግዱ መጣ፣ ባዶ ሆነ።
በቃ ባዶ ሆነ።
አሁን ግን እግዚአብሔር አንድ ሁለት ብለህ መቁጠር የማትችለውን የብዙ ሚሊዮን አንቀሳቃሽ አደርጋለዋል። አሜን አሜን።
ሃሌሉያ አሜን።
ከሆነ ጊዜ በፊት ለሰው ሰጪ ነበር። አሁን ግን ተቀባይ ሆነ።
ትክክል።
ተቀባይ ሆንክ።
ትክክል።
እ?
ትክክል ነው።
ጠላት በማታውቀው ሁኔታ ዕዳ ውስጥ እየከተተ መውጣት እስኪያቅት ድረስ ወደ ታች አውርደዋል።
ትክክል። አዎ።
እግዚአብሔር ወደ ላይ ያወጣለሁ አለ።
አሜን።
አሜን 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 አሜን።
እግዚአብሔር ለምስክርነት ያብቃኝ።
በመኪና ትሰራ ነበር።
አዎ።
አሁን እግዚአብሔር መናገር አለበት እያልክ የመጣው ነገር እግዚአብሔር እንዲህ ካለ እንዲሆናለሁ፣ እንዲህ ካለ እንዲሆናለሁ እያልክ እየተከራከርክ የመጣው ነገር አያለሁ።
ትክክል ነው።
እ?
ትክክል ነው።
እግዚአብሔር ተው ካለ እተዋለሁ፣ አድርግ ካለ አደርጋለሁ እያልክ እ?
በቃ ለዚህ ብዬ ነው መጣሁ። እንደዛ ብዬ ነው መጣሁ።
ልናገር ልናገር።
አዎ ተናገር፣ ተናገር የእግዚአብሔር ሰው።
እግዚአብሔር እንደዚህ አለ፣ አሁን የጀመርከው ነገር ሳይሆን ሌላ የሚበልጥ ከተማን ሁሉ የሚያነጋግር አዲስ ነገር አስጀምራለሁ።
እሺ። አሜን አሜን።
አስጀምራለሁ አለ።
አሜን።
አስጀምራለሁ።
አሜን። ታምር ነው።
አንተ ያለህን በሙሉ ቤትህን አስይዤ መኪና ሽጠ ንብረት ሁሉ እስኪትሸጥ ድረስ ጠላት እጅን ባዶ ለማድረግ ደብዳቤ ይዞ ወጣ። እግዚአብሔር ግን እንደዚህ አለ፣ 2010 ላይ ሌላ መኪና ላይ መኪና።
አሜን ሃሌሉያ ሃሌሉያ።
እ? ዴኒያሞሳ እጃችሁን ዘርጉና አይሆንም በሉት እስኪ፣ በሉት እስኪ አይሆንም።
አሜን።
ይለቀቅ።
ይለቀቅ።
ገደል እኮ ነው አንተን ጠላት ያወረደው። ታች ታች እንዳትወጣ ነው ያወረደው።
ትክክል።
እግዚአብሔር ግን ዛሬ በቃል አወጣው አለ።
አሜን።
አዛዥ ነው እግዚአብሔር አወጣ።
ኢየሱስ ኢየሱስ።
አሜን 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 አሜን።
አሜን። አሜን።
ከልጆች መካከል የሚነግደው የሚነግድ እ?
አለ። አለ።
የእሱንም በር እኮ ጠላት አሁን እየዘጋ ነው። ገና እስከ እንደሚያድግ አይቶ በጣም ትልቅና ሚሊነር እንደሚሆን ጠላት አይቶ ከወዲሁ እየዘጋ ነው። እግዚአብሔር ግን እንደዚህ ብሎ ተናገረ፣ ባንተም በሱ ላይ ከዚህ በኋላ በር አይዘጋም።
አሜን።
በር አይዘጋም።
አሜን።
በር አይዘጋም።
አሜን።
አሜን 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 አሜን።
አሜን። አሜን።
ምንድን ነው መኪና ላይ ያለ ጥያቄ? መኪና ላይ
መኪና ላይ
ጥያቄ ወይም መኪና ጋር ዕዳ አለብህ?
የባንክ ዕዳ አለበት። አዎ።
እ?
አዎ።
ባንክ ዕዳ ከመኪናው ጋር በተገናኘ ዕዳ አለብህ?
አዎ። አዎ። አዎ አለብኝ።
እሺ እኔ ልናገር።
እሺ።
ያ መኪና ዕዳ ተከፍሎ ሌላ ሰባት መኪና ይመጣል።
እሺ። አሜን ሃሌሉያ።
እኔ አሁን እኔ አሁንም ሲናገር እንግዲህ ሰባት መኪና ሲመጣ ይመጣል ሲባል ዝም ብሎ ቃል ይመስላል አይደለ?
ሃሌሉያ።
ይሄ ቃል ወደ ወለጋ ደርሰ ከሆነ ቀናትና ወራት በኋላ፣ ከሆነ ጊዜያት በኋላ ወደ ሰባት መኪና ይቀየራል።
አሜን። እሰይ ኢየሱስ።
አንተ የአንዱን ለመክፈል ነው አይደለ የምትጨነቀው?
አዎ።
እግዚአብሔር እንደዚህ ያለ እሱን ከፍለ ሁለተኛ ጊዜ ግን ከባንክ ጋር ባልተገናኘ cash ቆጥረ ሰባት መኪና።
አሜን። ሃሌሉያ።
ይቻላል የሚል ሰው አለ ወይ?
አሜን። ይቻለዋል።
ይቻላል።
ይቻለዋል።
እንግዲህ ይህንን ትንቢት ያዝ።
እሺ።
አሁን ያለው መኪና አንድ ነው። ሰባት መኪና እግዚአብሔር ባለቤት አደርጋለሁ።
አሜን።
በእግዚአብሔር ዓይን ይሄ ምንድን ነው? መኪናው ላይ ያለው ጥያቄ ያለበት መኪና፣ ጥያቄ ያለበት መኪና 82 ምናምን ብሎ የሚጀምር ምንድን ነው?
አዎ፣ 82 82 951።
ታርጋ። ጥያቄ ተመለሰ።
አሜን።
ጥያቄ ተመለሰ።
አሜን።
ጥያቄ ተመለሰ።
አሜን።
እግዚአብሔር የዚህን ሰው ቤተሰብ ከፍ የማደርግበት ዘመን ነው አለ።
አሜን።
አንተ ዝም ብለህ ሂሳብ ትሰራለህ። በዚህ ቢወጣ ያዋጣኝውን፣ በዚህ ቦታ ያዋጣኝውን፣ በዚህ ቢገባ እያልክ ሌሊቱን ሁሉ calculate ትሰራለህ። ዝም ብለህ።
ትክክል።
እ?
ትክክል።
ምክንያቱም ይሄን ትሞክራለህ፣ ይዘጋል፣ ያን ትሞክራለህ፣ ይዘጋል፣ ያን ትሞክራለህ። ሁል ጊዜ እየተዘጋ ጠላት ግራ ስላጋባ ቆይ ምን ልሞክር እያልክ ነው።
ትክክል ነው። እግዚአብሔር ሰው እንደዛው
ምን ልሞክር፣ ምን ልሁን እያልክ ነው።
ትክክል።
ብዙ አማራጭ መንገድ እስከማይኖር ድረስ ጠላት ዘግቶ አየሁ።
ትክክል።
የሰራዊት ጌታ እግዚአብሔር 2010ን ላንተ እንደፈለክ እንድትራመድ መንገድ ብቻ አደርጋለሁ አለ።
Say ሃሌሉያ።
አሜን አሜን።
አሜን።
መንገድ አይዘጋም።
አሜን።
መንገድ አይዘጋም።
አሜን።
እጃችሁን ዘርጉና መንገድ አይዘጋም በሉት።
አሜን። አሜን። አሜን።
መንገድ አይዘጋም።
አሜን።
ድገሙና በሉት።
አይዘጋ።
ሜናሶ ፕራንታ።
ኢየሱስ
የቤተሰብ ያንተ የዘሮችህ ምርኮ ይመለሳል።
የኔ ጌታ። አሜን።
ብዙ ነገር ሞክራል፣ አልተሳካም።
አሜን። አሜን። ትክክል ነው።
እግዚአብሔር አምላክ ከሰማይ መልአክን ልኳል።
እሺ።
አንተ ወደ ወለጋ እስከምትደርስ ድረስ በስራ ቦታ ላይ የተደገመ ድግምት አየሁ።
እሺ።
ወለጋ ላይ ስራ ቦታ ላይ ተደግሞ አየሁ።
ትክክል።
እቃ ለመግዛት እንደመጣ ሰው ምንድነው ይሄ እህል ጋር ያለ
ትክክል። መጋዘን እሰራለሁ።
እ?
ይህን ንግድ እነግዳለሁ።
የእህል ነጋዴ ነህ።
አዎ።
ንግድ ቦታ ላይ ተደግሞ አየሁ። ሰው እንዳይሆን ተብሎ በመንፈስ አያለሁ። አስደግሟሉ፣ አስደግሞ አየሁ። ይህ ሰው ትልቅ ባለሀብት መሆን የሚችል ሰው ነው፣ ግን ጠላት የሚሰራበት ቦታ ላይ አስደግሟል። 3 ዓመት ሆኗል ድግምት ከተሰራ።
ትክክል።
ነገሮችም የተያዘው ከ3 ዓመት ወዲህ ነው እ?
ትክክል ነው። ትክክል ነው።
ከሰማይ ግን የእግዚአብሔር ደብዳቤ ወጣ።
አሜን።
መልአክ እሱ አዲስ አበባ ቁጭ ብሎ እዚህ church ውስጥ ፕሮግራም እየተካፈለ ነው። በሱ ስም አዲስ ደብዳቤ ተጽፎ ወጥቶ ድግምት ለ3 ዓመት ያዘጋውን በር አሁን ከፈትኩ።
አሜን።
ገላና ለሚባል ሰው ነው የሚከፈተው።
አሜን።
ገላና።
ገላና ነኝ። አሜን። ሃሌሉያ።
ተከፈተ።
አሜን።
ተከ
አሜን። አሜን።
በቃ ገላና አንተ ከዚህ እስክትመለስ ድረስ እዛው ወለጋ በር ተከፍቶ ይጠብቃል።
አሜን። ሃሌሉያ።
ቀጣይ ዓመት በዚህ ሰዓት አዲሱን መኪና እያሽከረከርክ እዚሁ ትመጣለህ።
እሺ። አሜን።
እግዚአብሔር እንደዚህ ብሎ ተናገረ፣ መቃብርህን ዘጋለዋል፣
አሜን።
አትሞትም።
አሜን።
ለረጅም ዓመት ነው ጠላት አንተን ያስጨነቀው። ለረጅም ዓመት፣ ለረጅም ዓመት አስጨንቋል። ነገሮችን በሙሉ እየተቆጣጠረ ነው። Still እስካሁን ያንተ ነገር እየተቆጣጠረ ነው። ግን ከዛሬ ከዚህ ማምሻ ጀምሮ አንተና ቤተሰብ ትቆጣጠራላችሁ።
አሜን። ሞት የተፈረደብኝ ሰው ነኝ።
እ?
3 ጊዜ በደርግ ጊዜ አዎ ሞት ተፈርዶብኝ ከሚረሸኑ ሰዎች ነኝ።
ሞት።
እግዚአብሔር ግን ጸጉሬን እየያዘ ከዛ መሃል ያወጣል። ከ50 ከ60 አሁን ስጠይቀው እኔ እግዚአብሔርን የካድኩ ሰው ነኝ። በዛን ጊዜ በፖለቲካው ውስጥ ነበርኩ። ማርክሲዝም ነው።
ፍልስፍናችን። እግዚአብሔር የለም ብለን የሚያመልኩ ሰዎችን እንኳን እንጋፋ ነበር። ግን አሁን ስጠይቀው እኔ ክጄ አንተን ትቼ እንዴት ከዛ ውስጥ አወጣኝ ስል ለዛሬ ፈልግ ነበረ።
ጋሼ ረጅም ዕድሜ እግዚአብሔር በመስጠት ያጠግብሃል።
አሜን።
ጠላት አሁን ያንን አላወቀምና አሁን እገላለሁ ብሎ በሽታ ባንተ ላይ አስቀምጦ ያለው በሽታ ነው የማየው። ይሰበር።
ይሰበር። አሜን።
ምንድን ነው የሚያምህ?
ፊኛዬና ስኳር ነው ያለብኝ።
ስኳርና ፊኛ።
አዎ።
ሁለቱንም ዛሬ እግዚአብሔር አዛዥ ስለሆነ ያዛል።
አሜን።
እስኪ እግዚአብሔር አዛዥ ነው በሉት።
አሜን። አሜን። አሜን።
ደማ ኮለስት ኤቭሃኒሳ።
አሜን።
ከኋላችሁ ሆኖ አንተንና ቤተሰብን ልጆችን የሚረግም ረጋሚ መንፈስ በመንፈሴ አያለው። እግዚአብሔር ዛሬ ያስጠነቅቀዋል።
አሜን።
የልጆች ነገር በሙሉ ዛሬ ይሳካል።
አሜን።
እያንዳንዱ ልጆች ወደፊት እንዳይወጡ ወደኋላ የሚጎትት የሆነ ሰንሰለት አያለው በመንፈሴ። እግዚአብሔር አምላክ ይህንን ሰንሰለት እቆርጣለዋል።
አሜን።
ልጸልይላቸው ጋሼ?
አዎ አዎ።
እ?
አዎ።
ዴኒስ ኤላሃቡ ፔሪስ ሳኮምባ እንደዚህ ብሎ ተናገረ እግዚአብሔር። ድካም፣ ጨለማ በአንተና በልጆች ላይ ከዚህ በኋላ አይሰራም።
አሜን።
አይሰራም።
አሜን።
አይሰራም።
አሜን።
ሌማንቶ መንፈስ አሰራር ከአንድ በኩል መጥቶ ልጆችን በር ሲዘጋና ሲቃወማቸው አያለው። ምንጩን ዛሬ እናደርቃለን።
አሜን።
አሜን፣ እናደርቃለን።
አሜን።
ዳንኤል ማን ነው ጋሽ?
ዳንኤል ታምራት።
ማን ነው እሱ?
ልጄ ነው፣ የመጀመሪያ ልጄ።
ልጅ ነው።
አዎ።
ዳንኤል።
አዎ።
ልጸልይለት።
አዎ አዎ።
እግዚአብሔር ቀንድ አደርገዋለሁ አለ።
አሜን።
ፊተኛ አደርገዋለሁ አለ።
አሜን።
አሜን አሜን አሜን።
አሜን።
እንደዚህ ብሎ ተናገረ እግዚአብሔር። የሚቃወሙ እስከማይችሉ ድረስ ስላንተ እዋጋለሁ።
አሜን።
ትወጣለህ፣ ትገባለህ፣ በቀረው ዘመን ይከናወንልሃል።
አሜን።
አሜን አሜን አሜን።
አሜን።
በኢየሱስ ስም ጨለማ ከዘመን ሰበርኩት።
አሜን።
በፊኛ ላይ ያለ፣ ሰውነት ላይ ያለ ስኳር ህመም አሁን የተቆረጠ ይሆን።
አሜን።
አሁን የተቆረጠ ይሆን።
አሜን።
አሁን የተቆረጠ ይሆን።
አሜን።
እግዚአብሔር እንደዚህ ያለ ጤናን መልሻለዋል።
አሜን።
የሚታየውንም የማይታየውንም ምርኮ አሳልፌ እሰጣለሁ።
አሜን።
የመንከራተት ዘመን፣ የብቸኝነት ዘመን፣ የማዘን ዘመን አብቅቷል።
አሜን።
እግዚአብሔር ለአንተና ለቤተሰብ የምርኮ ዓመት ነው ብሏል። ቻው።
አሜን።